መጽሐፍ።
ዋልታ ሾው የመጀመሪያው ምዕራፍ ላይ ደርሰናል። ውድ ተመልካቾቻችን፣ ዛሬም እንደተለመደው እንግዳ ይዘንላችሁ ቀርበናል። እንግዳችን ከዚህ በፊት እንግዲህ በብዛት ሙዚቃ ላይ፣ ፊልም ላይ ያሉ ሰዎችን ነበር የምንጋብዘው። ዛሬ ለየት ባለ መንገድ የሰሞኑ መነጋገሪያ የሆነው መጽሐፍ ይዛላችሁ የቀረበች አንዲት ደራሲን ይዘን ቀርበናል። ከዚህ በፊት ላስብበት የሚል መጽሐፍ ጽፋ ለአንባቢዎች አቅርባለች። ከዚህም በተጨማሪ በበጎ አድራጎት ስራዎቿ ትታወቃለች። አዲስ መጽሐፉ ደግሞ አሁን እጇ ላይ ይገኛል። ፍሬዓለም ሽባባው ስለመጣች ስላገኘሁሽ በጣም ደስ ብሎኛል። እግዜር ያክብርልኝ።
በጣም አመሰግናለሁ።
አዲሱ መጽሐፍ ርዕሱ ሀገር
በአንድ ሺህ ቀን።
በአንድ ሺህ ቀን ይላል። አብዛኛው የመጽሐፉ ታሪክ thematic value ወይንም ጭብጡ በአንድ አረፍተ ነገር ሲገለጽ ለሀገር መሰረት ቤተሰብ ነው የሚል ትርጉምን ይይዛል። ከዛ በፊት ግን ያንቺ ቤተሰብ የተሰራበት አጋጣሚዎች፣ ታሪኮች ለዚህ መጽሐፍ መነሻ እንደሆኑ ምንም ጥያቄ የለውም። ስለዚህ ብዙ ነገሮችን ስጠይቅ፣ ሰዎችን ሳወራ የእናንተ ቤተሰብ በጣም የሚያስቀና ነው።
አመሰግናለሁ።
በጣም ብዙ ታሪክ አለው እና ለብዙ ኢትዮጵያውያኖች ደግሞ የሆነ የምትጓጉ አይነት ቤተሰብ፣ በእርግጥ ሁሉም ሰው ቤተሰቡን ይናፍቃል፣ ይወዳል፣ አብሮ እድሜ ልኩን መዝለቅ የሚፈልግም ጭምር ሰው አለና የመጀመሪያው ስጠይቅ አብዛኞቻችሁ አዲስ አበባ ነበራችሁ። ከዛ ነው ወደ ቻግኒ ሄዳችሁ የሆነ ቦታ ጫካ አካባቢ ነው ተመንጥሮ ነው የተጀመረው ህይወት ይላል።
ልክ ነው። እንግዲህ እኛ ነፍስም አላወቅንም። እነሱ ሲሄዱ እናታችን አዲስ አበባ ነበር የምታድገው፣ አባቷ ጋር ያሳደጓት። የዚህ በሸዋ culture ውስጥ ነው ያደገችው እናታችን እና አባቷ ፊታውራሪ ስዩም የንጉሱ አማካሪ ነበሩ። የ high school ተማሪ እያለች ነው ከአባቴ ጋር የተገናኙት። አዲስ አበባ ነው የተገናኙት።
ሁለቱም እዚህ አዲስ አበባ ነበሩ
የተገናኙት። አዎ። እሱ ደግሞ ከጎጃም ትልቅ ሰው ሁነኛው መራ የሚባሉ ትልቅ ባለሀብት ነበሩ ይባላል ያኔ። እሳቸው ቀጥረውት እዚህ ይሰራ ነበር ለሳቸው። በዛ አጋጣሚ ነው እንግዲህ የተገናኙትና ተጋቡ፣ ቤተሰብ መስርተው commercial farm እንጀምር ተብሎ እንግዲህ ያኔ ትልቁ ስራ እሱ ነበር ይመስለኛል። እሱን ለመስራት ሲወስኑ ወደ ጎጃም ሄዱ። እንግዲህ እዛ ጫካ መንጥረው ገጠር ውስጥ መኖር ጀመሩ። ትልቅ ranch ነው የመሰረቱት።
አንቺ እዚህ ነው የተወለድሽው?
እኔ እዚህ ነው የተወለድኩት።
በጣም ትልቅ ቤተሰብ ነው።
ትልቅ ቤተሰብ ነው። በጣም ብዙ ነበር። ልጆችም ብዙ ናቸው፣ ቤተሰቡም ብዙ ነው። እንደገና ለስራ ብለው የሰበሰቧቸው ቤተሰቦቻችን አብረው የሚሰሩ ሰዎችም ብዙ ነበሩ። ወደ 40 50 ይጠጋል። ቁርስ፣ ምሳ፣ እራት አብረን የምንበላ ማህበረሰብ ነው።
40 50?
አዎ፣ ranch ነው የነበረው። ምክንያቱም ቤቱ 10,000 ካሬ ሜትር ላይ ነው ግቢው። ከዛ ደግሞ
የሆነ ስዕል ሳይልኝ የሆነ ጫካ ውስጥ ነው።
ጫካ ውስጥ ነው።
እዛ አካባቢ ምንም ሰው አልነበረም።
መጀመሪያ ሰው አልነበረም። ስጋዲ ሚካኤል ቤተክርስቲያን አጠገብ ነው። ትንሽ የእግር መንገድ ወደ 30 40 ደቂቃ ይወስዳል። ቤተክርስቲያኑ በትልቅ ይዞታ ይዞት የነበረ ቦታ ነው ይባላል በታሪክ። ከዛ በኋላ I think ፈቅደውላቸው ምንም ሰው የለም አካባቢው፣ ምንም ነገር ሰው የለም። ከተማዋ ትንሽ ነች ቻግኒ። ከከተማው ማዶ ሳይደረስ ቦታ ሰጥተዋቸው እዛ ነው መንጥረው ቤት የሰሩት። እና ጫካ አውሬ ስለሚያስቸግር እናታችን መሳሪያ ሁሉ ትይዝ ነበር። አውሬ ነበረ፣ በጣም wild ጫካ ነበረ።
አባታችሁ ወደ 200 ከብቶች ነበሩት እና በአብዛኛው ላሞችም ጭምር ነበሯችሁና እዛው ሰፈር ላሉት ሰዎች ከ40 እስከ 50 የሚጠጋ ሰዎች በነፃ ወተት ይጠጣሉ።
አዎ። ወተት በእንስራ ነው የሚታለበው፣ አይሸጥም። ማንም ሰው ወተት መጥቶ ቀድቶ መውሰድ ይችላል። ቦታው ራሱ ትዝ ይለኛል። እንስራዎች አሉ ሞልተው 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 ተደርድረው ግድግዳ አጠገብ ይቀመጣሉ። ከዛ እቃ ይዞ ይመጣል የሰፈሩ ሰው እየቀዳ የፈለጉትን ያህል፣ በተለይ የወለዱ ሴቶች ምናምን የፈለጉትን ያህል ጊዜ ቀኑ ሙሉ ማመላለስ ይችላሉ። ወተት በጣም plenty ነው የነበረው። የት እንደው ማድረሻ እስከሚጠፋ ድረስ ላሞቹ ብዙ ናቸው፣ ይወልዳሉ፣ አይሸጥም ወተቱ። እንስሳቶቹም አይሸጡም። በጎች በመቶዎች የሚቆጠሩ በጎች ነበሩ። ሁለት ሶስት ቤት ነው የነበራት። እንግዳ ሲመጣ ከብት ይታረዳል፣ በግ ይታረዳል። ለቤተሰቡ ምግብነት ነው የሚውለው ያ ሁሉ። እና አሁን ቆይቼ ነፍስ እያወቅኩ ሳየው ባንክ ቤት ውስጥ አይደለም ገንዘባቸውን ያስቀመጡት የኛ ወላጆች፣ ቤት ውስጥ ነው የነበረው የሚለው ለዛ ነው አሁን ስናወዳድረው life style ላይ እንደገና ማሰብ እንዳለብን ትምህርት እንድንወስድ ሁላችንም።
እነሱንም thank you ለማለት ነው የእነሱ ያንን የቤቱን ባህል የጻፍኩት እዛ።
አዎ፣ የብዙ ነገሮች መነሻዎች ቤተሰብ ስለሆነ የአንቺ ቤተሰብ ደግሞ በደንብ inspire አድርጎሽ እንደዚህ አይነት መጽሐፍ ወይም ታሪኮችን ለማጋራት የበቃሽው በዛ ምክንያት እንደሆነ ምንም ጥርጥር የለውም። ከዛ ትረካ ይተረክላችኋል በብዛት ወንጀለኛው ዳኛና ፍቅር እስከ መቃብር እናታችሁ ነበሩ የሚተርኩት?
አዎ፣ እናታችን የስነ ጽሁፍ ሰው ናት። Art በጣም ትወዳለች፣ ቲያትር ትወዳለች፣ መጽሐፍ ደራሲም ነች፣ መጽሐፍ ጽፋለች። እኛ ትንንሾች ሆነን እንግዲህ ሌላ መዝናኛ የለም፣ ጫካ ውስጥ ነው ቤቱ። ማታ ማታ ቅዳሜና እሁድ ቲያትር ታዘጋጃለናለች እሷ፣ እኛ እንለማመዳለን። Character ኦችን ታስጠናናለች። ቲያትር ለአካባቢው ሰው እናሳይ ነበር፣ 10 10 ሳንቲም እያስከፈል። እንግዲህ በልጅነታችን የ art ፍቅር እንዲኖር አድርጋ ነው ያሳደገችን እጅጋየሁ። ከዛ ተነስታ ነው ናፈቀኝ እነዚህ ትልልቅ masterpiece ሙዚቃዎቹን የጻፈችው።
ሙዚቃዎቹን
በልጅነቷ ቤት ውስጥ የነበረው ባህል በጣም inspire ደግፎ፣ እሷ ተሰጥኦ አላት በተፈጥሮ፣ በጣም ደራሲ ነች፣ አሳቢ ናት፣ ፈላስፋ ነች፣ የሙዚቃ ሰው ነች። እነዛ ሙዚቃዎች ዝም ብለው ድንገት የመጡ አይደሉም። ብዙ ጊዜ ያሰበችባቸውና በእድገቷም ውስጥ ብዙ ተኮትኩቶ ያደገ ነው።
ከዛ እሷም ያው ወደ ፊልሙ አካባቢ መጣ ፊልሞችን ሰርታለች። በተመሳሳይ ያው ብዙዎቻችሁ ታስታውሱታላችሁ የእጅጋየሁ ሽባባው የሰራችበት በጣም ድንቅ ፊልም አለ። ከዚህም በተጨማሪ አብዛኞቻችሁ ወደ ኪነ ጥበቡም እንድትጠጉ የእናትሽ በተመሳሳይ እዛው አካባቢው ላይ ያለው ማህበረሰብ አስተዋጽኦ አለው ብዬ አስባለሁ።
አባታችን የሙዚቃ ሰው አይደለም፣ እንዲያውም አይወድም፣ ሙዚቃ አይወድም። ይበትነን ነበር ስንሰበሰብ ሙዚቃ ወይም ለቲያትር ስንሰበሰብ፣ እንደ ቁም ነገር የለም ዛሬ በቃ ሁላችሁ ተሰብስባችሁ እዚህ ተበተኑ ይለን ነበር። እናታችን ነች የ art ፍቅር ያላት። እሱ እግሩን ጠብቀን ልክ መጣ ቀረ ብለን ልክ እሱ ዘወር ሲል እንደገና ተሰባስበን እንትን ጨዋታው ይቀጥላል። እሱ ካለ ብዙ ሰው እንትን አይልም፣ ይፈራል። ቲያትሩ ላይም እሱን አሳይተናል። ዳግማዊ ፈይሳ ያዘጋጀው የእኛ ቤት የኢትዮጵያ ቲያትር ቅንጭብ የቀረበችዋ ላይ እሱን አሳይተናል።
አዎ አዎ፣
እና ሁለቱም ግን ትልቅ አስተዋጽኦ ነበራቸው።
የፍቅር ድንግልና የሚል መጽሐፍም አላቸው።
ድርሰት ልቦለድ ደራሲ ነች። አሁንም ሁለተኛ መጽሐፍ እየጻፈች ነው። አሁን እኔ ልቦለድ መጽሐፍ ይከብደኛል። በጣም እንትኑ ከባድ ነው። ብዙ ማሰብ ይጠይቃል። እሷ ልቦለድ ነው መጽሐፍ የምትችለው እና በጣም ግሩም ደራሲ ነች። ዩኒቨርሲቲዎች ሁሉ ሸልመዋታል።
ቅድም ላይ ቅዳሜና እሑድ ስትይ ትዝ ያለኝ ነገር እናንተ ቤት የቤት ሰራተኛ ቅዳሜና እሑድ አይሰራም።
እረፍት ትሰጣለች። አዎ የእሷ ነው።
እናንተ ናችሁ ሰርታችሁ የምትመግቧቸው።
አዎ እሷና አንዱ እኛ የምናማረርበት ልጆች ሆነን እዚህ ቤት በቃ ልጅ ከመሆን ሰራተኛ መሆን ይሻላል እንል ነበር ልጆች ሆነን። ምክንያቱም
ምን ያክል ነው ግን የቤት ሰራተኛ ያለው?
ብዙ ናቸው። ቡና የሚያፈሉ አሉ። ቡና የሚያፈሉት እንግዳ የሚቀበሉ ብቻ፣ ስራቸው እንግዳ መቀበል ነው። የእንግዳ ቤት ነው ቤታችን። እንጀራ የሚጋግሩ አሉ። ስራቸው እንጀራ መጋገር ብቻ ነው። በየቀኑ እኛ ቤት ምጣድ በየቀኑ ነው የሚጣደው። በጋን ነው የሚቦካው። ጋን ታውቅ ከሆነ የጉምዝ ጋኖች እኔ እዚህ ብዙ አላያቸውም። በሸክላ የሚሰሩ ትልልቅ እንትኖች ናቸው። መሬት ውስጥ ነው የሚቀበሩት። ጠጅ የሚጥሉ ሰዎች አሉ፣ ወንዶችም አሉበት ጠጁ ላይ። ተናኘ ብዙ ጊዜ ወንዶቹን ትመርጣለች ጠጁ ላይ ለምን እንደሆነ አላውቅም።
እናታችሁ
ትንሽ ጉልበትም ይፈልጋል መሰለኝ። የጠጅ ቤት የጠላ ቤት እያለች እጅጋየሁ የጠላው ቤት ሌላ የጠጁ ቤት ሌላ ያለችው እሱን ነው።
እንዴት እንደዚህ አይነት ለየት ያለ ህይወት ሊኖራችሁ ቻለ? ማለት
እኔ አሁን ነው እኔ ራሴ እንደሌላ ሰው ሆኜ ሳየው ይሄ ሁሉ ነገር እንዴት ሊሆን ቻለ ስንል እናታችን ምናልባት ያደገችበት background ይሆን እንዴ እንላለን። እዚህ ፊታውራሪ ስዩም ትልቅ ቤተሰብ ነበራት እዚህ። እሳቸው በእርግጥ በልጅነት በወጣትነቷ ነው የሞቱት ታመው። እኔም ጠይቂያት አውቃለሁ ከየት አመጣሽው ይሄን፣ አባቷን ታነሳለች። ግን እሷም ራሷ creative ነች በጣም። እና እዛ ጫካ ውስጥ ታዲያ ምን እናድርግ? የራሳችንን ዓለም ፈጥረን ነው መኖር ያለብን። ምክንያቱም ሁሉ ነገር አለ፣ በተፈጥሮ የታደለ ነው፣ ብዙ ሰው አለ። እናታችን ጠዋት የሚተኛ ሰው አትወድም። እኛ ደግሞ ጠዋት መተኛት እንወዳለን። ስለዚህ ብርድ ልብሳችንን ይዘን ለመደበቅ የምንሄደው እዛ እህል የሚቀመጥበት store አናቱ ላይ ወጥተን እንትኑ ላይ ነበር የምንተኛው።
ላንቺም መጽሐፍ በተመሳሳይ ለጂጂ የሚገርሙ የግጥም ስራዎች፣ የአገላለጽ ቴክኒኮች፣ በጣም ብዙ ድንቅ የምንላቸው የግጥም ስራዎች መነሻ ያ ቤት ይመስለኛል።
ልክ ነው። ብዙ ሰው አሁን ይህን መጽሐፍ ያነበበ ሰው ከዚህ ነው እንዴ ይሄ ሁሉ ነገር የመጣው ይላል። የኔም ዓላማ እሱ ነው። ሰዎች ቤተሰባቸውን ይመስላሉ እና ቤተሰብ credit የሚሰጠዋል። ጥሩ ነገርም ሲሆን credit፣ መጥፎም እንኳ ብንሆን ክፉ ነገርም ብንሰራ ደግሞ ቤተሰብ እንትኑን ይወስዳል። ስለዚህ ልጆች invest የተደረገባቸውን ነው የሚሆኑት ነው።
በጎ አድራጎት ላይ ትሳተፊያለሽ፣ ደራሲ ነሽ።
አዎ
ሁለት መጽሐፍ ላስብበትና ሀገር በ1000 ቀናት የሚል አለ።
አዎ።
ሁለተኛ ማን ነው?
ብርሃኔ
ብርሃኔ። ብርሃኔ ምን ውስጥ ምን ሙያ ውስጥ?
ንግድ ነው የምትሰራው እሷ።
ንግድ ነው።
ጉልህ ተሰጥኦ ያላቸው እጅጋየሁ፣ ራሄል፣ ሶፊያ ሶስቱ ናቸው። የኔ እንኳ የእነሱን አይነት አይደለም። በጣም gifted ናቸው እነሱ በጣም።
አሁን እነዚህ ታሪኮችን በሙሉ ስንትን ስናያይዛቸው ወደ አንድ ነገር መጡ። እንዲያውም አንድ የሰማሁት እንትን ወደ 10 ላሞችን እንትን አዘጋጅተሽ፣ አዎ የወተት ላሞች አዘጋጅተሽ፣ ከዛ ዳቦ ቤት ዱቄት ምናምን አዘጋጅተሽ ዳቦ እየተጋገረ ለህፃናቱ መመገብ።
የወተት ላሞች አዎ፣ ለትምህርት ቤት አዎ፣ ወተት ልጆች ይጠጡ ብዬ ክርክር ስጀምር ብዙ ሰዎች ግራ ገባቸው። የእውነትሽን ነው? እነዚህ ልጆች እኮ ውሃ አይጠጡም እንኳን አይደለም ወተት፣ ከየት ነው ወተት የሚመጣው የሚል በጣም በጣም በአግራሞት ነው የሚያዩኝ የነበረው። ለእኔ ደግሞ normal ያልሆነው ወተት አለመጠጣታቸው። አንቺ ለምን እንዴት ነው ስለ ወተት ዘለሽ ሄደሽ ወተት ላይ እንዴት ልትቆም ይቻልሽ የሚል ጥያቄ አቀረበልኝ። እንዴ ልጅ ወተት ካልጠጣ አእምሮ ትክክል አይሰራማ፣ እንዴት ተጎድተው በደንብ እኮ መማር አይችሉም ልጆቹ። እኔ እንግዲህ ሳይንሱንም በደንብ እንደነገርኩ እኔ የ development ተማሪ ነኝ። Nutrition አልተማርኩም፣ development ነው የተማርኩኝ። Community development የማህበረሰብ ሳይንስ ተማሪ ነኝ። እኔን የሚቆጨኝ የነበረው የሀገራችን ተማሪዎች የሚያቋርጡት አራተኛ ክፍል ሳይጨርሱ ነው የሚል ሪፖርት ከትምህርት ሚኒስቴር ስላገኘው ነው። አራተኛ ክፍል ሳይጨርሱ ካቋረጡ እኮ በቃ ጨዋታው ፎረሸ ማለት ነው፣ ሀገራችን ወዴት ልትሄድ ነው የሚል ቁጭት ነው እኔን ያንገበገበኝ። እና ደግሞ ህጻናት ለምን ይራባሉ? እነሱ እዚህ ቤተሰብ እንወለድ ብለው አልመረጡም። ስለዚህ ማን ነው የሚሟገትላቸው የሚል እንደው ድርቅ ያለ ክርክር ይዤ ነው ወደ መንግስት የመጣሁት። በኋላ የሆነ ሰው ጠየቀኝ፣ አንቺ ወተት ጠጥተሽ ስላደግሽ ነው ወተት ወተት የምትይው ወይስ እንዴት? ወተት እኮ ከባድ expensive እኮ መጠጥ ነው ኢትዮጵያ ውስጥ። That's why የማይጠጡት።
በጣም አዎ።
አምስት ክልል ላይ ጥናት አደረገ። ከ1% በታች ነው በሳምንት አንድ ቀን ወተት የሚጠጡ። እኔ አበድኩ። እና ታዲያ እንደዚህ ነው ልጅ የምናሳድገው ማለት ነው። በኋላ ይሄ ሰው ሲጠይቀኝ ነው አሃ ለካ እኛ ቤት ወተት like እንደ ውሃ ነው፣ ከውሃ ጋር እኩል ነው፣ ወተትና ውሃ እኩል ነው የነበረው። በፈለግነው ሰዓት ወተት እንጠጣለን። እንደውም አንድ ትልቅ ስብሰባ ላይ ጠርተውኝ በአስቸኳይ ወደ ወተት ኤክስፖርት እንድንገባ ይፈልጋል መንግስት ብሎ ሲናገር ተቃወምኩኝ። ኤክስፖርት ልጆቻችን መቼ ጠጥተው ነው እኛ ኤክስፖርት የምናደርግ? ኤክስፖርት እኮ concept ኡ ከኛ የተረፈውን ነው የምንሸጠው። የእኛ ልጆች ወተት እየጠጡ አይደለም። Advocacy
ብዙ ብዙ ቦታ አንኳኩተሽ ነበረ።
እኔ ሩቧን ነው የጻፍኳት እዚህ መጽሐፍ ላይ ብዙ ቦታ ሄጃለሁ። እና ይሄን አሁን ምልህን እንዲያውም አልጻፍኩትም፣ ለሰውም ለአንባቢውም ይበዛል። ስለዚህ ትንሽ advocacy ው እንዴት ጠንካራ እንደነበረ ለማሳየት ነው። እና ጽሁፉን ያቀረበው ሰውዬ መጥቶ በሻይ ረፍት ላይ ይቅርታ ፍሬ፣ እኔ እኮ አንቺ የምትይው ይገባኛል፣ ልክ ነው፣ ግን ታዘን እኮ ነው እንደዚህ አድርጎ no እንዴ መማር እኮ በህሊና እንድትሄድ መሆን አለበት። ይሄ እኮ ልክ አይደለም። እንዴት እንዲህ አይነት ጽሁፍ አሳፋሪ እኮ ነው። እንዴት እናንተና እንደዚህ እምቢ አትልም እንዴ? ምን ይቀርብሃል? ልጆቻችንን ማጠጣት ነው የኛ ዓላማ ብዬ እንደተከራከርኩ የዛሬ 15 ዓመት ነው። ከዛ ሳስበው ግን ቤታችን ነው እንደዛ እንድል ያደረገኝ የኛ ቤት ነው ወደሚለው መጣሁ። እንድጽፈውም ያስገደደኝ ይሄ ነው።
ከዛ መኪና እያሽከረከርሽ ስትሄጂ አንድ ህፃን ልጅ በመስኮት መጥቶ ሲያወራሽ እርቦኛል ሲልሽ ነው።
እኔ እንግዲህ ይኸውልህ ረሃብ ነፍሴ ከምትጠላቸው ችግሮች ውስጥ ረሃብ ነው። I'm sorry እንዴት እንደሆነ አላውቅም። እኔ ሰው በቃ ባይራብ ደስ ይለኛል። ረሃብ አልወድም። ረሃብ በጣም ያናድደኛል። መሆን የለበትም። በተለይ ልጆች ሲራቡ። አሁን ልጅ እስኪ እንደው እስኪ አስበው የት ሄዶ ነው መፍትሄ የሚሰጠው? ማነ ጠይቆ ነው እዛ ቤተሰብ የተወለደው? ጠይቆ ነው እዛ ሀገር የተወለደው? የልጆችን ረሃብ ቸል የሚል ማህበረሰብ ዋጋ ይከፍላል። እዚህ መጽሐፍ ላይ የጠቀስኳቸው አንዱ ችግር እንዴት ከአንዱ ወደ ሌላ እኔን አይኔን እየከፈተ እኔ የተሻልኩ ሰው እየሆንኩ የተሻለ ማስብ ሰው እያደረገኝ የመጣ ራሱ ችግሩ ነው። እና ይሄ ልጅ የተሻለ እንዳስብ አደረገኝ። ባዶ ምሳቃ ይዞ መጣ ልጅ አለ ሲባል
ትምህርት ቤት ውስጥ ነው ባዶ ምሳቃ ይዘው የሚመጡ። አዎ።
ትምህርት ቤት ውስጥ ቀኑ ሙሉ የሚውሉበት ልጆች በሙሉ ይዞ ይመጣሉ። እሱ ባዶ ምሳቃ ይዞ ይመጣል። ይህን ችግር understand ካላደረግነው በፍጹም የእኛን ሀገር ሕዝብ ችግር አናውቀውም ወደሚል ጠንካራ ነገር ያስመጣኝ ይሄ ልጅ ነው። በዚህ ልጅ የላየው ችግር ነው። ከዛ ነው እንግዲህ እንትኑ የተከፈተው ማለት ያ በር ኦ ለካ ይሄም ለካ አለ በሚል ስለ ልጁ ሳይሆን ስለ እኛ ማህበረሰብ ልጆች የሚያድጉበት ሁኔታ እንዳውቅ ያደረገኝ ይሄ ልጅ ነው። ኢትዮጵያ School Meal Initiative ከዛ በኋላ ነው የተመሰረተው።
ያ ሁሉ advocacy፣ ያ ሁሉ ጩኸት፣ ያ ሁሉ ህግ ማስወጣት ደረጃ የደረሰው ከዛ የተነሳ ነው። አሁን ብዙ ልጆች ምግብ እየበሉ እንዲማሩ ትልቅ ምክንያቱ።
እየሰማው ነበር። በነገራችን ላይ ቪዲዮዎችም ሰዎች እያጋሩ ተመልክቻለሁ። ኢንጂነር ታከለ ኡማ የቀድሞው የአዲስ አበባ ከተማ አስተዳደር ከንቲባ የነበሩት እሳቸው የምገባ ፕሮግራሙ እንዲጀምሩ ያንቺ ከፍተኛ አስተዋጽኦ አለበት የሚል ነገር ሰምቻለሁ።
ልክ ነው። እኔ አሁን እንግዲህ
ሲያመሰግኑሽም ነበረ በአንድ አጋጣሚ።
ግን እሳቸው ናቸው የሚመሰገኑት። ለምን ብትለኝ ትግሉን ስለማውቀው ነው። እንግዲህ አሁን እኔ ይሄንን ውይይት ስጀምር ሶስት ጠቅላይ ሚኒስተር ሆኗል ኢትዮጵያ። አስበው፣ advocacy ረጅም ጊዜ ይወስዳል። መንግስታት ሲቀያየሩ follow ማድረጋቸው issue ዎች እነዚህ ናቸው። ብዙ ነገር ይባላል፣ ይወራል ምናምን። እኔ አይኔን ማላነሳው ችግር የህፃናትና የምግብ ጉዳይ ነው። መንግስት ቢቀያየር ምን ቢል ሪፖርት ይቀርባል። ሲቀርብ የምሰማው ምን ውሳኔ የተወሰነ እዚህ ላይ ነው። የምከተላቸው ጉዳዮች እነዚህ ናቸው። ትምህርትን እከተላለሁ፣ ምግብን እከተላለሁ፣ የህፃናትን ምግብ እከተላለሁ፣ follow አደርጋለሁ። ምን ተባለ፣ ምን ተወሰነ፣ እዛ ላይ ይሄንን ውሳኔ የሚጎዳ ወይም እንትን ከሆነ አወጣለሁ፣ ሚዲያ ላይ አወጣለሁ፣ እናገራለሁ። ለምሳሌ አቶ ኃይለማርያም መጡ፣ ወይዘሮ ሮማንን አገኘናቸው። አንደኛውን የጀመርነውን የወተት ፕሮጀክት አስጎበኘኋቸው። በብዙ ጥረት አገኘናቸው እና እሳቸው በጣም ደነገጡና ኦ ይሄማ በጣም በጣም እና አደራ አደራ አልኳቸው። እንደ እርስዎ ባሉበት በዚህ office ባሉበት ልጆች እየተራቡ ነው በጣም እና የልጅ ህጻናትን ረሃብ fight እናድርገው። ትልቅ የ advocacy office ነው የእርስዎ office እና እባክዎን ስል ኧረ እንደው ምንም ችግር የለም አሉ። እንደውም እኔ እንትን ካንሰር ላይ ነው ትኩረት ላደርግ እያደረግኩ ያለሁኝ፣ ይሄንንም እጨምረዋለሁ አሉኝ። እንዳሉትም ከፍ አደረጉት። የእናት ወግ የሚባል እንትና መሰረቱ የመምህራን እንትን አስጀመሩ። አዲስ አበባ ላይ ተጀመረ ፕሮግራሙ። ከዛ ተጀምሮ ስናይ ግን ድህነት ያስመሰክራሉ ልጆቹ። ይሄ በፍጹም የእውቀት ችግር አለ ብል ደግሞ እንደገና ሚዲያ ህፃን ልጅ ድህነት አያስመሰክርም በሚል ደግሞ እንደገና advocacy ተጀመረ። አቶ ታከለ ኡማ ከንቲባ ናቸው። እንግዲህ ከተማ ሊያስተዳድሩ ተረክበዋል እና በቀጠሮ ተያዘ። ሄድኩኝ። በጣም ጥብቅ ጉዳይ ነው ከእርስዎ ጋር ልነጋገር የፈለኩ አሉኝ። ረዥም ሰዓት ሰጡኝ። አወራን። አዲስ አበባ ከተማ በጣም ብዙ ልጆች ናቸው የሚራቡት። ይሄ የተጀመረው ፕሮግራም ጥሩ ነው፣ ግን እንዴት ህፃን ልጅ ድህነት አስመስክር ይባላል? የት ሀገር ነው ልጅ ድህነት የሚያስመሰክር?
ስለዚህ የምገባው ፕሮግራም ቀድሞ ነበር የተጀመረው ወይንስ?
አዎ ገና በጥቂት 60 ልጆች 70 ልጆች ናቸው የሚመገቡት የነበረው። ድህነት አስመስክረው እንጂ ሁሉም ተማሪ ነው እኮ ረሀብተኛ ማለት። በጣም እኮ የመንግስት ትምህርት ቤቶች እኮ በሙሉ ይቸገራሉ። እኛ እናውቃለን እሱን። ያኔ በደንብ assessment ሰርቻለሁ አዲስ አበባ ከተማ ላይ ትልቁ ድጋፍ የሚፈልገው community አዲስ አበባ እንደሆነ። አቶ ታከለ ብዙ ነገር ሊሰሩ ይችላሉ እዚህ ከተማ። ይህን ፕሮግራም ካላስጀመሩ ግን በጣም በጣም ካስጀመሩ ደግሞ ትልቅ ባለውለታ ነው የሚሆኑ ለዚህ ከተማ እና እባክዎን ስል ይሄው ቃል እገባልሻለሁ አስጀምራለሁ፣ ግን አንቺ እንድትደግፊኝ እፈልጋለሁ አሉ። እኔማ ምንም ችግር የለም በየትኛው እኔ አሁን እሱን ነው የምጠብቅ። Watch dog ነኝ። አሁን ይሄ ፕሮግራም ይቆማል ቢባል ብዙ ጊዜ ታየኛለህ፣ ሚዲያ ላይ ልወጣ እችላለሁ፣ እጠብቃለሁ።
ይላል የተራበ ሕፃን ሀገር አያሳድግም፣ ልጆች ባሉበት ሁሉ ምግብ ይኖር የሚል ትልልቅ መልእክቶች ያላቸው ጉዳዮችንም ጭምር እየተመለከትን ነበረ። ከዛ ውጪ አሁንም በተደጋጋሚ ቅድም ላይ ስላልጠቀሽው ነው ይሄ 10 ላሞች የዱቄት በማዘጋጀት ዳቦ ትምህርት ቤት ውስጥ ነው ያደረግሽው? ወደ ከአዲስ አበባ ወጣ ብሎ
ትምህርት ቤቱ 5 ክልሎች ላይ 25 ትምህርት ቤቶች ላይ።
25 ትምህርት ቤቶች ላይ።
አዎ ምንድን ነው ያደረግነው? Policy maker ኦችን ነው እኔ ሳነጋግር፣ እንዴ ፍሬ አሁን የምትይን ፕሮግራም እኮ በጣም ከባድ ነው፣ እኛ አላየነውም፣ እንዴት አድርገን ነው በምን አቅማችን በምን ሀገራዊ አቅማችን ነው የሚል ሁሉ ቦታ ላይ የምሰማው አድካሚ ችግር ነበር። ስለዚህ 10 የወተት ላሞች ያለበት ምክንያት አንደኛ ወተት ጥሩ መጠጥ ነው ለልጆች፣ እንደው ይጠግናቸዋል። እንደገና ውድ ነው። ላሞቹን ትምህርት ቤት ካልወሰድናቸው በስተቀር ይቋረጣል። ስለዚህ የሙከራ ፕሮግራም ነበር ያደረገው። 10 10 ላሞች ለአንድ ትምህርት ቤት ዳቦና ወተት እንዲያገኙ ልጆቹ አደረግን። እሱ ትልቅ ማስተማሪያ ሆነ። ብዙ ባለስልጣናትን ወተት እንዲቀዱ አደረግናቸው እየሄዱ ለልጆች በየክልሉ ወተት አስቀዳናቸው። እስኪ feel አድርጉት፣ ለህፃን ልጅ ወተት መቅዳት እንዴት አይነት relief እንደሚሰጥ፣ እንዴት አይነት ትልቅ ደስታ እንዳለው feel፣ እኛ የምንደሰተውን ደስታ እናንተም እስኪ taste አድርጉት ብለን ብዙዎቹን ወተት ያልቀዳ ባለስልጣን አልነበረም። ያ በ1000 ቀን ውስጥ ነው የሰው አእምሮ 80% የሚሰራው።
ይሄ ካመለጠን ደግሞ በቤት ውስጥ ያለውን ትግል ተሸንፈናል። የምንሸነፈው እናትየዋ ማህፀን ውስጥ ልጁ በምግብ ሲጎዳ ነው። ኢትዮጵያ ላልተወለዱት ልጆች ፕሮግራም ያስፈልጋል ስል በትልልቅ የፖለቲካ ሰዎች ደንግጠዋል። እንዴት ላልተወለደ ልጅ ምግብ ህግ እናወጣለን ሲባል ይኸው ሳይንሱ የሚለው እናት ማህፀን ውስጥ ነው። 80% የ brain development ኡ ተጸንሶ እስከ 2 ዓመት ነው። ይሄን ትግል ከተሸነፈች ሀገራችን ሌላውን ትግል አናሸንፍም ነው የኔ ክርክር። ይሄ ነው። በጣም high level ክርክር ነው። ወቅቱን የጠበቀ ነው። ሳይንሳዊ ነው። ግን ይሄ እውቀት ብዙ ቦታ ላይ አልነበረም። አገሪቷ ላይ በጀት የሚመድቡ አመራር የሚሰጡ ሰዎች ለኮፍያና ለቲሸርት የሚመድቡትን በጀት ወደዚህ divert ያድርጉ ብለን ስንከራከር ብዙ ሰው እውቀት ስላልነበረው ተቃውሞናል በወቅቱ። አሁን ግን ብዙ ሰው ይደግፋል። ቲሸርት እና ኮፍያ እንዳይገዛ አስቁመናል። እንዴ ህጻናቶች stunted እየሆኑ ለኮፍያና ለቲሸርት በጀት አለን እኛ እንዴት በጀት የለንም በጀት የለንም ብለውኝ ማለት ነው። እና አሁን እንስቃለን ስናነሳው። እና እንደውም አንዴ ዶክተር ባይል የሚባል የኛ ጓደኛ አለ፣ ፕሮፌሰር ነው አሁን፣ እና ጠብቁ ብያቸዋለሁ። ለኮፍያና ለቲሸርት የሚወጣ በጀት ካለ ንገሩኝ ደውላችሁ። ከዛ እንዴ ስብሰባ ጠርቶ ፈሬ አለኝ በእንትን ይሄው ቀጥታ ስርጭት እየተላለፈ ነው እንድታዩ፣ ይሄ ቆብና scarf እያደሉ ነው። እኔ ግን አልተቀበልኳቸውም። ይኸው ማየት ትችላለህ። በጣም አሳቅ thank you አልኩት። እና almost ብዙ እውቀት ይጠይቅ ነበረ። ሰው መቼም የገባውን ያህል አይደለም የሚሰራው። በማንም አንፈርድም፣ ግን ዛሬ መስራት እንችላለን።
ዛሬ ለመስራት ይህንን አንብቡ እያልሽ ነው።
ይሄ ይነበብ፣ ይሄንን አደራችሁን።
እስኪ
ሚዲያው ደግሞ ትልቅ ኃላፊነት አለበት። አየህ ትግሉን ከባድ የሚያደርገው በእናትየዋ ማህፀን ውስጥ 1000 ቀን ይሄ explosive የሆነ የሰው ልጅ brain የሚያድግበት 1000 ቀን፣ ሀገር በ1000 ቀን ይሰራል፣ ሀገር በ1000 ቀን ይፈርሳል የሚል መጨረሻ strong statement የጻፍኩት ለዛ ነው። አሁን እኮ ለመኖርም ተቸገርን። ምክንያቱም እውቀት አነሰ። ይሄ እውቀት ከየት ይመጣል? ማንን እናስተምር? ከየት እንጀምር ስንል ውሉ የጠፋ የሚመስል ነገር ስለሆነ ሰዎች አቅማቸው ከተጎዳ፣ በልጅነት ከተጎዱ አድገው ይጎዳሉ። ሳይንሱ የሚለው እሱ ነው። በልጅነት የተጎዳ ሰው አድጎ ሰው ይጎዳል።
አዎ፣ ከተጎዱና ትልልቅ ከተሰበሩ ሰዎች ይልቅ አዲስ የሚመጡትን ህፃናት ማበርታት መጠገን ሀገርን ይገነባል የሚል ሀሳብ አለ።
አዎ፣ የአሜሪካ social reformer በ17ኛው መጨረሻ ክፍለ ዘመን የተናገረው ነው። ፍሬድሪክ ዳግላስ የታወቀ ነው፣ በአሜሪካ ይታወቃል። Abolitionist ነው። የዚህን የጥቁሩን ጭቆና የተቃወመ፣ slavery ን የሚቃወም የነበረ ግሩም አሳቢና ጸሐፊ ነበረ። እሱ ምን አለ አያየና ይሄ ሲቪል ጦርነት፣ እርስ በርስ መከፋፈል፣ ጭቆና፣ ሰውን ማግለል፣ discrimination፣ እኛ የእነንትና ወገን ነን እኛ እና አሜሪካንም የናጠው እሱ ነበር የጥቁርና የነጩ እንትን። አያየና ትልልቁን ሰው ማስተካከል አንችልም፣ ህፃናትን ግን መገንባት ይሻለናል እና የሚቀለውም አዋጭም የሚሆነው ልጆቹን መገንባት ነው የሚል ጽሁፍ ጽፎ ሁልጊዜ quote ይደረጋል። ሀገር የሚሰራው የት ነው ምትል ጥያቄ ነው። እኔ አሁን ሰው እንዲያነሳ ሀገር የሚሰራው ቤት ውስጥና አጸደ ህጻናት ውስጥ ነው። ማህበረሰብ ያንን ይደግፋል፣ protect ያደርጋል። እናት የመጀመሪያው አስተማሪ ነች። መጀመሪያ ትልቁ ስጦታ ለልጅ ጠንካራ አእምሮ እንዲኖረው የጡንቻው የአንጎሉ ጡንቻ የሚያስብ፣ የሚያሰላስል፣ በምክንያት የሚያምን፣ መፍትሄ የሚያመጣ እንዲሆን እናትየዋ ማህፀን ውስጥ ነው ስራው የሚያልቀው እና እስከ 2 ዓመት 80% እንግዲህ አስበው 20% አሁን በፊት በቃ በ1000 ቀን የተጎዳን ልጅ መጠገን ስለማይቻል school feeding program irrelevant ነው ያሉኝ ሰዎች ነበሩ። ደንግጬ ያውቃሉ። አሁን ሰው እንዲህ ይላል። እንደው በጣም እንደው አዝኜ አልቅሼ ብቻዬን አልቅሻለሁ። እና ይሄን ያሉኝ ደግሞ nutrition ተማርን የሚሉት ሰዎች ሲሆኑ በጣም ደንግጬ አውቃለሁ። እና አሁን ይራቡ እያላችሁ ነው፣ ምንም ጥቅም የለውም፣ ለአእምሯቸው የሚሰጠው ምንም ጥቅም የለም ቢበሉም የሚል ነበር። Discourage ያደረገን ነበር እኛ ነው። ትምህርት ቤት ግን እንዲመጡ ያደርጋቸዋል ብዬ ተከራክሬያለሁ። እንደው ቢያንስ አእምሯቸውን ባይሰራ ትምህርት ቤት ግን ይመጣሉ።
ትምህርት ቤት ይመጣሉ።
Attendance rate ኡ ግን እና ቢመጡ ካልተማሩ ምን ያደርጋሉ? አእምሯቸው እኮ መማር አይችልም። አየህ፣ የሳይንሱን ክርክር ነው። አሁን የረዥም ጊዜ ጥናት ተደርጎ እና ሉላ ፓንክረስት ምናምን ያቀረቡት አዲስ ሪፖርት አለ፣ ዓለም አቀፉ Window of Hope፣ 80% ኡ የ brain development እስከ 19 ዓመት ድረስ ነው። ስለዚህ school feeding justify ያደርጋል። Nutrition ላይ የሚሰራው ስራ ቤተሰብ በነፍስ ወከፍ አባት የሚሆን ሰው፣ እናት የሚሆን ሰው ሁሉ ትልቅ ስልጣን አለው። ጤነኛ ልጅ፣ bright የሆነ Intelligent የሆኑ ልጆችን ወልዶ ማሳደግ ይችላል። ካላወቁ ግን ሊጎዱ ይችላሉ።
ልጆችሽ ምን ይላሉ? እንደዚህ አይነት ጉዳዮች ላይ ደግሞ በደንብ ጠልቀሽ ስትገቢ?
በጣም ነው ልጆቹ በጣም ነው የሚገርማቸው። እና ከልጆቼ ውስጥ አንደኛዋ ወደፊት ይሄ እኔ የምሰራቸውን ስራዎች አስቀጥላለሁ ትላለች። ህግ ነው የምትማረው አሁን አራተኛ ዓመት ነች። ሁለቱ ጨርሰዋል። በጣም ነው የሚገርማቸው በጣም። እና አሁን አካባቢያቸውን በደንብ እያወቁ ነው። በእርግጥ እኔ የተሻለ ቤት ውስጥ ነው ያደግኩት ከነሱ። እነሱ የኔን ያህል እንደዚህ ብዙ diversified የሆነ እድል አላገኙም። የከተማ ልጆች ናቸው እነሱ። እኔ ገጠር ነው ያደግኩት።
አሁን እዚህ መጽሐፍ ላይ ቤተሰብ ተነስቷል፣ ሀገር ተነስቷል፣ ይቅርታ ተነስቷል፣ ፍቅር ተነስቷል፣ አንድነት ተነስቷል፣ ወደፊት ተነስቷል፣ ብዙ ጉዳዮች ተነስተዋል። እና አንደኛውን ፓኬጅ ላንሳ ወይም አንደኛውን ርዕሰ ጉዳይ ይቅርታ የሚለውን ቤታችሁ በተደጋጋሚ ነበረ ሲወሰድ የነበረው።
አዎ፣ በሁለቱ መንግስታት ሲቀያየሩ ደርግ ሲመጣ አድሃሪያን ናችሁ አለን። አባቴ ነው እንግዲህ ምን ብለው ነው የወሰዱባችሁ? አድሃሪ ናችሁ ተብለን እና ከብቶቹን ሁሉ መጥተው ብዙ ቀን ቆጥረው አዩአቸውና በሙሉ ልንወስዳቸው እንችላለን ብለውን እየጠበቅን ነበረ። ግን ከብቶቹን ሳይወስዱ ቀሩ። ሌሎቹ ነገር ወሰዱ።
ከዛ ሁለተኛ ላይ
ከዛ ከዜሮ ነው የጀመሩ። ከዛ ደርግ ባለስልጣናት ደግሞ መጡና በእኛ ቤት መንገድ ዳር ስለሆነ ቤቱ ይሄ የተጻፈው ቤት መንገድ ዳር ነው እና ከተማ ውስጥ ሆቴል የለም፣ የረባ ሆቴል፣ ምግብም ሲፈልጉ አያገኙ ምናምን። እናታችን በጣም ብዙ እንግዳ ታስተናግድ ነበረ። የደርግ ባለስልጣናት አዩ አዩና አይ ከዚህ በላይ እንኳን አናደክማችሁና ሆቴል ስሩ፣ እኛ ማረፊያ አጥተናል አሏቸው። በዛ ምክንያት የልማት ባንክ ብድር እንዲሰጥ ተመቻችቶ ሆቴል ሰሩ፣ ጣና በለስ ሆቴል የሚባል። እዛ በጣም ብዙ ሰዎች ይመጡ ነው። የጣና በለስ ፕሮጀክት ትንሽ አካባቢውን revive እንዲያደርግ አደረገው። ቢዝነስ ተጀመረ። አባታችን እንደ ድሮ ወደ ስራ ገባና ፓዊ ላይ አንድ ሆቴል ማደያ ምናምን ከፈቱ። ፓዊ ቦታ ላይ መተከል ነበር ያኔ። ቻግኒ ደግሞ ሌላ ሆቴል።
ባህር ዳርም ሆቴል አላችሁ አይደል?
እሱ በኋላ ነው እኮ የተከፈተው፣ በኋላ ነው።
በኋላ ነው።
ደግሞ አሁንም ደርግ ወደቀና ሌላ መንግስት መጣ፣ ኢህአዴግ መጣ። ኢህአዴግ ሲመጣ ኢሰፓ ናችሁ ተባሉ እና cycle ኡን ነው የሚገርመኝ። እና ኢህአዴግ መጥቶ ፓዊ እንትን border ላይ ነው። ቻግኒ አሁን border ነው ያለች ቤንሻንጉል ጉሙዝ እና እንትና በፊት መተከል ተብሎ በዛ መተከል አውራጃ ነው ይባል የነበረው። ፓዊ ወደ ቤንሻንጉል ሄደ፣ ቻግኒ ደግሞ ወደ አማራ ክልል ሲሆን ቤንሻንጉል ላይ የነበረው ሀብት በሙሉ በቃ ተወረሰ ሄደ። መሬቱም ሀብቱም ማደያው ምን ሁሉ ነገር ንብረቱም ተዘረፈ። ቻግኒው ላይ ያለው ደግሞ ወደ 8 ወር የሚሆን እስከ አንድ ዓመት ድረስ seize ተደረገ። ማንቀሳቀስ አትችሉም ተብለው እየተጣራ ነበር። እናታችን ነች ብዙ ልመና አርጋ እንትን ያለችው።
ስለዚህ እዚህ ጋር ይቅርታን ያነሳሁት አንድ point ስለሚገናኝ ብዬ ነው። ይሄ የአስተዳደግ ውጤት ሊሆን ይችላል። ስለዚህ ይቅር እንበላቸው ይውሰዱት ከወሰዱት የሚል ነገር ተነስቶ ነበር እናንተ ጋር።
እንግዲህ አሁን እኛ ይኸው ነፍስ አውቀን አባቴንም እናቴንም ጠየቅኳቸው። አሁን እኔ ሀብት አለኝ የራሴ ያፈራሁት ለፍቼ ያመጣሁት። ድንገት የሆነ ሰው ተነስቶ ይሄንን ንብረት ያንቺ አይደለም ቢለኝ ምን ላረግ እንደምችል አላውቅም። I don't know። እኔ እንዴት ነው ይሄን ጊዜ ያለፋችሁት እናንተ ምንድን ነው ብዬ ጠየቅኳቸው። ይሄ እኮ በሀገር የመጣ ነው፣ እኛ ጋር እኮ ብቻ አይደለም፣ ይቅርታ እያደረግን ነው የምንቀጥለው። ለእኔ ይሄ በጣም mind ኤን blow ካደረጉት ነገሮች ውስጥ ነው። ቂም የለባቸውም። በእውነት እኔ በጣም ነው የምገረመው እና ያለትም ያመሰገንኳቸው ለዚህ ነው። እናንተ ትልቅ ወላጆች ናችሁ። በጣም ቂም እንድንይዝ አላረጋችሁም። ማንንም እንድንጠላ አላረጋችሁም። That's why አሁን እዚህ የምንኖረውና የምንሰራው የደረሰባቸው ጉዳት እኮ በጣም ከባድ ነው። አያስኖርም እኮ እዚህ ግን እንደሱ አይደለም። መቼ ያወቁ ጉዳቱ እኮ የጋራ የሀገር እኮ ነው። ሀገር እኮ ነው የተጎዳው ነው ያለኝ አባቴ። እንዴ አንቺ ይህን ንብረት ነው እንዴ? ሀገራችን እኮ ነው ዋጋ የከፈለችው። እንዲህ እኔ በጣም ተገረምኩ። እነዚህ ሰዎች ከኛ ይበልጣሉ በብዙ ነገር። ለዛ ነው ያመሰገንኳቸው። ያለ ያሳዝኑኛል። ምክንያቱም ብዙ ዋጋ ከፍለዋል፣ ግን ቂም የለባቸው። ቂም የለም። አገር እኮ ነው የተጎዳው። ከኛ የባሰ እኮ ብዙ ጉዳት ብዙ ሰው ላይ ደርሷል። ሁለቱም እንደዛ ነው ያሉኝ። እናታችን አይ ነው ይሄ እኮ ከአቅም በላይ ነው። ይኸው እኛ ጤነኞች ነን፣ ቤት አለን፣ ደህና ነን እኮ ደህና ነን። ብዙ ጉዳት አስተናግደናል። ግን የራሳቸውን አንጡራ ሀብት ለማስመለስ እናቴ literally አንድ ወር ነው በጉልበቷ ሄዳ የለመነች የራሷን የለፋችበትን ንብረት ለማስመለስ። ይሄ መሆን አልነበረበትም። ግን ምን ታደርጋለህ? ይቅርታ አድርገህ ወደፊት ይቅርታ።
ይቅርታ እንግዲህ እኔም እንትን አልኩ።
ይቅርታ።
ይህንን ጉዳይ ያነሳሁት አንደኛው ነገሮችን በይቅርታ በማለፍ ቀጣይ ህይወትን ማሳመር እንደሚቻል ስላሳየሽን ብዬ ነው። በቤተሰቦችም በአንቺም ጭምር።
ይቅርታ ነፃ ያወጣል። እንግዲህ ይቅርታ የሚጠቅመው ይቅርታ የምታደርግለትን ሰው ብቻ አይደለም፣ አንተን ነው ነፃ የሚያወጣ። ይሄ ባይሆን ኖሮ አሁን ዛሬ እኔ የምሰራውን ስራ አልሰራውም ነበር። ይሄን የሰራሁትን የ16 ዓመት የ20 ዓመት ጉዞ አልሰራውም ነበር።
በጣም ጥሩ። አሜሪካ በአንድ አጋጣሚ ማይክል ጆርዳንን አግኝተሽው ነበረ። በጣም ብዙ ሰዎች ተነስተው ሲያጨበጭቡለት፣ ያው celebrity ነው፣ ታዋቂ ነው። ብዙ ሰው እየተነሳ ፎቶ ሲነሳ አንቺ አልተነሳሽም ነበረ።
አላወቅኩትም። እኔ ስፖርት ብዙ አይደለሁም፣ ይቅርታ።
እንግዲህ ማይክል ጆርዳን እንግዲህ ዓለም ላይ በጣም ታዋቂ ተጫዋች ነው፣ ምንም ጥያቄ የለውም።
አዎ፣ he's big በጣም።
በስሙ በጣም ትልልቅ brand ኦች ጭምር አሉት። የሚገርም ነው። በነገራችን ላይ በዓለም ታሪክ ውስጥ ከመጡ በጣም ዝነኛ ከሚባሉ ሰዎች ውስጥ አንዱ ነው። ማይክል ጃክሰን፣ ማይክል ጆርዳን።
እንግዳ መሆን ከባድ ነው። እኔ አንደኛ ሁሌ የሚመጣ እንግዳ ነው የመሰለኝ። እንደገና ሰውየው ምን ያህል ትልቅ እንደሆነ አላውቅም። አሜሪካ የሄደ ሰው ሁሉ ይሄን ሁሉ እድል ያገኛል አላውቅም፣ ግን አይገኝም። ማንም ሰው ማይክል ጆርዳንን አገኘሁት የሚል ሰው እኔ ከዛ በኋላም ብዙ ዓመት ነው የቆየሁኝ፣ አላገኘሁም።
አጠገብሽ ግን አንድ ሰው እንዴት አላስገረመሽም ብሎ ሲጠይቅሽ አበበ ቢቂላን አንተ ታውቀዋለህ እንዴ ምናምን ብለሽዋል።
አዎ፣ እኔ 18 ዓመቴ ምናምን ነው ያኔ፣ እና ግርግሩ ተወው ነው የምልህ በቃ። እና በሊመዚን መዓት ሰው bodyguard ታጅቦ ምናምን የመጣው ረጃጅሞች ናቸው። ሳይ አይቻቸው አላውቅም። እንደው ግን ምድር ተደባለቀ፣ እንደው ምድር ቁና ሆነች። ነጭ በብዛት ነጮች ነበሩ እንግዶቹ አስታውሳለሁ። እብድ አሉ። ነጮች ደግሞ ለጥቁሮች እንደዚህ የሚያብዱት በጣም important ነገር አለ ማለት ነው እዚህ ጋር። ምክንያቱም እነሱ እንትኑን እናውቀዋለን የ local politics ኡን። ከዛ ምንድን ነው ማን ነው የመጣው እያልኩ ጠይቃለሁ። ሰው ሁሉ አቅሉን ሳተ ጠቅላላ ታጅቦ ገባ። እሱ የገባበት dining room ውስጥ ሌላው ሰው ተከለከለ። ገባ። በቃ berserk ሆነ ቦታው ጠቅላላ። ስራ አስኪያጃችን መጣችና አሁን ትልቅ ሰው እንግዳ ስለመጣ ሁላችሁንም አንድ ሰው ወደዚህ እንዳይመጣ አለች ከፍሬ በስተቀር አለች። እሺ አልኩኝ። እኔ አላወኩም እንደሆነ። ከዛ ኬኒ ማን ነው የመጣው? እኔ ምንድን ነው who is this person ስል አታውቂውም እንዴ አለኝ። ተናደደ በጣም። ማይክል ጆርደን እኮ ነው። Who is ማይክል ጆርደን? አበደ፣ ተቆጣ። ከ jungle ነው የመጣሽው ከጫካ? እኔ አፍሪካ ሲባል እንደው ጠቅላላ ስፖርት አታዩም ማለት ነው። እንዲህ ሰውን ሁሉ አሰደብኩት እኮ። ኧረ ስፖርት ያያል ሰው፣ እኔ ነኝ ስለማላይ ነው እኔ ነኝ ያላወቅኩት አለ። በጣም ተናደደ። በጣም he was offended። የእውነት ነው የምነግርህ። እሱን አላውቅም ስል እንዴ እንደውም ማይክል ጃክሰንን ታውቂዋለሽ ብሎኛል። አዎ ማይክል ጃክሰን አውቀዋለሁ አልኩት። እርግጠኛ ምን ያህል ከዓለም ከራቀ ሀገር እንደመጣሁ ነው የገመተው እሱ። ከዛ አሰብኩና አበበ ቢቂላን ታውቃለህ አልኩት። ማን ነው አበበ ቢቂላ አለኝ። የእኛ ማይክል ጆርደን ነው እሱ። እና እንደሱ ያለ ነገር ነው ይሄ። I'm sorry፣ እኔ እሱን ማወቅ ደግሞ እኔ ስፖርት አልከታተልም ይቅርታ አድርግልኝ አልኩት። በዛ ተባባልን። ወደ ማይክል ጆርደን table ሄድን። እኔ አሁን አየህ አለማወቅ ጥሩ ነው። ምንም እንደው አልከበደኝም ለእኔ ስለማላውቀው ሰውየው። ሌላው ሰው እኮ ተንቀጥቅጧል እሱ ፊት ለመቆም እንደው ራሱ ኃላፊያችን በጣም እንደዛ ስትሆን አይቻት አላውቅም። ከዛ አንቺ አሜሪካዊ አትመስይም፣ እንደው ምን ያለ ፈገግታሽ ኢትዮጵያዊ ማነው ፈገግታሽ አሜሪካዊ አይመስልም፣ ከየት ነው የመጣሽው አለኝ። እሱ ራሱ ማለት ነው። አዎ ከኢትዮጵያ ነው የመጣው አልኩት። እኔ በጣም ወደው ሀገር አለና እጁን ብድግ ሲያደርግ ጠረጴዛውን መታው በእጁ። ውሃው ተደፋ ሰዎቹ ላይ ተደፋባቸው። ተሯሩጠን ልናጸዳ ስንል ነው እንግዲህ አለቃችን ማይክልን nervous አደረግሽው አለች።
ከዛ አድንቆሻል አሉ።
አድንቆ አለ thank you ብሎ my favorite country ነው ያለው፣ መወደው ሀገር ነው ያለው። ግን ምንድን ነው nervous ስለሆነ ነው ውሃውን የደፋው ብላ ነው በኋላ መሳቂያ ሆኛለሁ። ትንሽ ጊዜ እንትን ያሾፉብን ነበረ፣ ስንስቅ ነበር። እንትኖችን ፈርሞ ሰጠን፣ ኳሶች የእሱ የሚጫወትባቸው እንትኖች የእሱ ፊርማ ያለበት ሰጠን። አቤት የነበረው እንትን ልዩ ነበር።
ከዛ በኋላ ነው አንድ ግጥም የጻፍሽው ለጂጂ?
እንግዲህ እሱ ደግሞ ሌላ ቀን ነው። አሁን ሌላ ቀን እንደዚሁ ሰዎች ይጠይቁሃል። ትንሽ ቋንቋህን accent ን ይሰሙና ሰውን communicate የምናደርግበት መንገድ፣ እኛ አሁን እጅ ነሳለው፣ ፈረንጅ እጅ አይነት እኔ እንደዚህ ይላለሁ። ትልልቅ ሰዎች ሳይ ልምድ ነው። እንደዚህ ስንላቸው ይለያሉ። የሆነ ይቺ አሜሪካዊ አይደለችም። ከዛ ከየት ነው የመጣች ስትለኝ ከኢትዮጵያ። እዚህ ሀገር እኮ ምግብ እንደ ልብ ነው አይደለ? እንኳን መጣሽ አለች። ኦ ብዬ በጣም ደነገጥኩ። አጠገቡ ያለች ሴትዮ ተጣላቻት። እቺ ልጅ ለምንድን ነው የምታሸማቀቂያት እንደዚህ? የምግብ ችግር ኢትዮጵያ ብቻ ነው እንዲ ያለ፣ አሜሪካ ረሀብተኛ የለም ልትይ ነው አለቻት። አጠገባቸው ነው እዛው የሚነጋገሩት እና so በጣም unkind ነው የመለስሽበት መልኩ። ይቺ እኮ ልጅ ናት ገና፣ ለምን እንደዚህ ትያታለሽ ብላ ያቺ ደግሞ ለእኔ ተከላከለች። አይ ምንም ችግር የለም አልኩኝ። ቆይተን ግጥም ጻፉ ሲባል የራበኝ ፍቅር ነው የሚል ግጥም።
እኔ የራበኝ ፍቅር ነው።
አዎ።
እንዴት ነበር?
ምግብ ፍለጋ እኮ አይደለም እኛ ሰው ሁሉ
የራበኝ እንጀራው ወይ እህሉ መስሏቸው፣ የጠማኝ ወተቱ ወይ ጠጁ መስሏቸው፣ ችግሬ ጭንቀቴ ምንጩ ያልገባቸው፣ ያቺ ሰው ተራበች ሲሉኝ ሰማኋቸው። እኔን የራበኝ ፍቅር ነው፣ እኔን የራበኝ ፍቅር፣ እኔን የራበኝ ፍቅር ነው፣ እኔን የራበኝ፣ አይ አይ አይ፣ እኔን የራበኝ ፍቅር፣ እኔን የራበኝ።
እዚህ ሀገር የምንመጣው ብዬ በቃ በዛ attitude ነው የጻፍኩት።
ከዛ ጂጂ በጣም ጥሩ አድርጋ ተጫወተችው።
እሷ ተጫወተችው ከተወሰነ ዓመት በኋላ በጣም ወደደችው ግጥሙን። እናቴ በቪዲዮ ተቀርጾ ያ ግጥም ለአበሻው community ነው የቀረበው እና አቅርበን በድምፄ በራሴ እንትን ማን ነው በቃሌ አጥንቸው ግጥሙን፣ የራበኝ እንጀራው እህሉ መስሏቸው ያቺ ቆንጆ ተራበች ሲሉኝ ሰማኋቸው፣ እኔ የራበኝ ፍቅር ነው የሚል ግጥም በሙዚቃ ታጅቦ ቀረበ። በጣም ሰው አለቀሰ፣ አስታውሳለሁ። በጣም ብዙ ሰው አለቀሰ እኔ ሳቀርበው ግጥሙ። እና እናታችን ጋር ላኩላት። እዚህ ነበሩ እነሱ። ቪዲዮውን አይተው ልጆቹ ሁሉ በቃ በጣም አለቀስኩ አለች። ተናኝም ሁሉም እንትን ብለን ከዛ ቆይታ ነው እጅጋየሁ ሙዚቃ አርጋ surprise አረገች። በጣም ቆንጆ ሙዚቃ አርጋ ሰራችው፣ ጨምራበታለች ግጥም።
ሌላ የእሷን ግጥሞች የሰራሽበት አጋጣሚ አለ?
የለም ይሄውና የካህኔን ስትጽፈው አብረን ነበር። ካህኔን ርዕሱን ሰጠኋት። እኔ አብረን ነበርን። አብረን ቁጭ ብለን ግጥም ጻፊልኝ ብላ መጣች። ግጥም ጻፊልኝ ስትለኝ አይ እኔ አሁን በጣም ደክሞኛል አልችልም፣ ርዕስ ግን ልሰጥሽ እችላለሁ አልኳት። ከዛ ስለ ክርስቶስ እስኪ የሆነ ነገር ጻፊ አልኳት። ከዛ እሺ አለችና ሌላ ክፍል ሄደች። እኔ እንጃ 20 ደቂቃ ምናምን አይሞላም ተመልሳ መጣች። ጽፌያለሁ አለች በወረቀት፣ ርዕሱ ካህኔ ነው ስትለኝ እኔ ከተኛሁበት ተነሳ አልኳት። አዎ ርዕሱ ካህኔ ነው ላንብብልሽ አለችና አዝማች ነው የሚሆነው፣ ቀልጦ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ አበራልኝ ለሱስ ባለዳው ነኝ። እኔ እያለቀስኩ ነው ያዳመጥኳት ገና ዜማውን ሳትጽፍ። ካህኔ ነፍስ አገልጋይ አዝማች ነው የሚሆነው አለች። ውሸትሽን ነው አሁን የጻፍሽው አልኳት። ያው አሁን አንቺ ጋር ከነገርኩሽ በኋላ እኮ ነው። እኔ ማመን አቃተኝ። ውይ በጣም ትልቅ ነገር እኮ ነው የጻፍሽው አልኳት። እና ከዛ በኋላ ከት ብላ ሳቀችና በመሲንቆ በዜማ ነፍሴን ሲያለመልም የሚል አለው። ክርስቶስ ነው የእሷን በር ላይ ቆሞ በማሲንቆ የሚጫወተው ሊሉ ይችላሉ ብላ ከት ብላ ሳቀች። ለእኔ ግን ክርስቶስ እንደ ሙዚቀኛ አድርጌ ነው የማየው አለች። እና በማሲንቆ በዜማ ነው ከእሷ ጋር communicate የሚያደርገው ክርስቶስ። እና deep የሆነ ነገር ነው የጻፈችው። እንዴ ልክ ነው። ክርስቶስ እኮ ሰዎች በሚገባቸው ቋንቋ ነው የሚያነጋግረው። ስለዚህ አንቺን በምትፈልጊው መልኩ ነው እና ሰው ግን እንደዛ ብሎ ሊተቸኝ ይችላል ብላ ክት ብላ ሳቀች። ክርስቶስ ነው ለእሷ በማሲንቆ የሚያዜምላት ሊሉኝ ይችላሉ ብላ ይሄን አስታውሳለሁ። መቼ ዕለት ነው ደውዬላት ነበር ከመጽሐፉ በፊት እና መምጣት በጣም ትፈልጋለች፣ ግን ደግሞ አትፈልግም። ሁለቱንም ነው የእሷ ውሳኔ ነው እንግዲህ እሷ ስትፈልግ ትመጣለች። ያወራችኝ የአድዋ ሚውዚየምን አይታ ነው፣ በቪዲዮ አይታው ከተሰራው ነገር ሁሉ አድዋ ሚውዚየም በጣም በጣም በእንባ ነው ያየሁት አለች። በጣም ተደስታ ማለት ነው። በጣም በአጋጣሚ ደግሞ የኔን ሙዚቃ ነበር የሚያጫውቱት አለች።
አዎ አዎ፣ ሁሌም ነው እንጂ የአድዋ ጊዜ እሷ ሙዚቃ ነው።
ብዙ ጊዜ አይ ሁሌም አንቺ ከአንቺ ሙዚቃ ውጭ ሌላ ነገር የሚያጫውቱም አይመስለኝም አልኳት እና በእንባ ነው ያየሁት አለች። በጣም ልቧን ነክቶታል። በጣም አሁን ብመጣ እኔ በእግሬ walk ማድረግ እችላለሁ ከተማ ውስጥ አለች። እንዴ እኔ እንጃ እንግዲህ እንሞክረዋ፣ ምን አውቃለሁ እኔ ማን ያራምድሻል ብያት ነበረ። እና እኔ በእግሬ በቃ እንደው በእግሬ መጓዝ ነው የሚናፍቀኝ ትላለች። ትመጣለች። ቀኑን ነው የማናውቀው። ትመጣለች።
በደንብ እንድናውቃት ስለ ታሪኳ እንደተጻፈ ሆሊውድ ውስጥ የሰራችው አሜሪካ ውስጥ የሰራችው ነገሮች በጣም ትልቅ እንደሆኑ ተነግሯል።
በጣም
ግን እሷ ደግሞ ለእኛ ትንሽ ራቅ ብላናለች ታሪኮቿን።
አዎ። እንግዲህ ጊዜ ነው፣ ለሁሉም ጊዜ አለው። ጊዜ ሲፈቅድ ይሆናል። እሷ እኮ በጣም ሀገሯን የምትወድ ሰው የምትናፍቅ ሰው ነች። ጊዜ ሲፈቅድ እርግጠኛ ነኝ። ባለፈውም እኮ በብዙ ትግል ነው በድምፅ እንኳ ራሱ ስም ሰው ድምፅሽን ይስማው ብለን ለምነናት ነው እምቢ ብለን ነበር። ያቺ የዶክትሬት ዲግሪ ሲሰጣት ራሱ ጽሁፉን ነው የላከችው። እንዴ አሁን ይህን ጽሁፍ ብንሰጥ ፍሬ ናት የጻፈችው ነው የሚሉኝ እንጂ እውነት አንቺ ነሽ አይሉም። እና እኔ አላረግም እንደዚህ አልኳት። የምስጋናው እንደው ይቀራል እንጂ በአንቺ ድምፅ ሰው መስማት አለበት ብለን ነው ተጭነናት ነው። እጅጋየሁ strong will ያላት ሰው ነች። የራሷ የሆኑ ነገሮች አሏት። ስለዚህ እሷ ስትፈልግ ታደርጋለች። የእሷ ንግግር ለዛ አይጠገብም። ቀኑ ሙሉ ማውራት ትችላላችሁ ከእሷ ጋር።
በተመሳሳይ ከአንቺ ጋርም በጣም ደስ የሚል ቆይታ ነው እያደረግን ያለ ነው።
Thank you, thank
በጣም ጥሩ ተናጋሪ ከሚባሉት ሰዎች መካከል አንዱ ማለት እንችላለን።
thank you።
ይህንን መጽሐፍ የት ነው ማግኘት የሚችሉ?
አመሰግናለሁ። ይሄ መጽሐፍ Book Site የሚባል ቦታ ሁለት ቦታ ላይ ነው የሚሸጠው። አንዱ የብራስ ቦሌ ብራስ ክሊኒክ ፊት ለፊት አለ። ሁለተኛው ደግሞ አራዳ ክፍለ ከተማ ፊት ለፊት ነው፣ እዚህ 4 ኪሎ። ሁለቱም ቦታ ላይ ይገኛል።
በጣም ጥሩ። ብዙ ጉዳዮችን አነሳና መጽሐፉን ባጭሩም ለመተንተን ሞክረናል። ቲያትሩም በደንብ የሚገልጸዋል። በተለይ ደግሞ የእኛ ቤት የሚለው story ብቻውን እንደ አንድ single story፣ እንደ አንድ ነጠላ ታሪክ ወስደን ራሱ ፊልም መስራት እንችላለን። የእናንተ ቤት ቅድምም እንዳልኩሽ biopic ወይም biographical ፊልም የሚያስፈልገው ቤት ነው። ይህንን መጽሐፍ እንዲያነቡት በአክብሮት እንጠይቃለን። ሀገር በአንድ ሺህ ቀን በፍሬ ዓለም ሽባባው።
በአንድ ሽባባው።
እንግዲህ በዚህ ሳምንት የወጣ መጽሐፍ ነው። አንብቡት፣ በደንብ ደግሞ ታተርፉበታላችሁ። መጨረሻ ላይ ግን መናገር አለብኝ የምትይው ጉዳይ ካለ ይቻላል።
አይ ምንም ብዙ እንዳሰነዋል። እዚህ መጽሐፍ ላይ የሚገኘው ቁም ነገር በጣም ትልቅ ነው። ሰዎች ሶስት ቦታ ላይ ነው የሚሰሩት፣ ቤት፣ ትምህርት ቤትና ማህበረሰብ ውስጥ ነው። እና አገራችን የተሻለ ኑሮ መኖር እንድንችል ሁላችንም ደስ ብሎን የምንኖርበት ሀገር የሚሰራው ቤት ውስጥ ነው በብዛት። ስለዚህ ልጆችን የምናሳድግበት እውቀት ያስፈልገናል። አንዱ እውቀት የ1000 ቀኑን magic ማወቅ አለበት ወደፊት ወላጅ የሚሆን ሰው። ከ19 ዓመት በታች ያሉ ልጆች ላይ ትኩረት እናድርግ፣ እንመካከር፣ እውቀት እንፈልግና እሱ ላይ አደራ፣ የልጆችን ነገር አደራ። ከዛ ውጭ ብዙ መልእክት የለኝም። Thank you,
ስለመጣሽ ስላገኘሁሽ በጣም ደስ ብሎኛል። እግዜር ያክብርልን። በጣም ቆንጆ ጨዋታ ነው የተጫወትነው። ከዚህም በተጨማሪ እናንተ ቤተሰብ ብዙ ታሪኮችን እንድንጋራ እንድንማርበት አድርጎናል። በዚህ ደግሞ ከልብ ከልብ ነው የምናመሰግነው። በድጋሚ እግዜር ያክብርልኝ።
thank you። እኔም በጣም አመሰግናለሁ።
Oh.
ያዘላልቃል እስከ መቼ? ገና ብዙ መንገድ እስከ መቼ? ብዙ ይቀረናል እስከ መቼ? አበባው ሲረግፍ እስከ መቼ? ስሩ ሲበጣጠስ እስከ መቼ? ዝም ብለህ አትየው እስከ መቼ? ወድቆ ሲበሰብስ እስከ መቼ? አይ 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 እስከ መቼ? ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣